ሰላም ጤና ይስጥልን ውድና የተከበራችሁ የአዳም ቲዩብ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ከዚህ በፊት ስለ ኢትዮጵያዊቷ ነሂማ በሊቢያ ስለደረሰባት ችግርና ስቃይ፣ ከታገተች በኋላ በደረሰባት ለባርነት የመሸጥ እድል የተዘገበ ዘገባ ነበረ። ይህን ዘገባ አዳም ቲዩብ በተሻለው መጠን መረጃውን በማሰባሰብ ዛሬ የምስራች ይዞ መጥቷል። ሰበር ዜና አለው። ሰበር ዜናውን አንድ ላይ እንድንሰማና እንድናደምጥ በትህትና ጋብዛለሁ። Like፣ share፣ subscribe እንዳትረሱ እያልኩኝ ወደ ዜናው። በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊት 700 ሺህ ብር ተከፍሎ ነፃ መውጣቷን ተናገረች። እንደ አውሮፓውያን አቆጣጠር ጥር 31 2025 ዓ.ም ከጥቂት ሳምንታት በፊት በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊቷ ነሂማ ጀማል ለአጋቾቿ 700 ሺህ ብር ተከፍሎ ነፃ መውጣቷን ከቢቢሲ ጋር በስልክ ባደረገችው ቆይታ ተናገረች። በፎቶዎችና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታይ የነበረችው ነሂማ በቤተሰቦቿ አማካኝነት ገንዘብ ከኢትዮጵያ ተሰብስቦ በተላከ በ2 ቀናት ውስጥ አጋቾቿ ወደ ከተማ መጥተው ገንዘቡን ተቀብለው እንድትለቀቅ መደረጉን ለቢቢሲ አስረድታለች። ታግታ ከነበረችበት ስፍራ እሷን ጨምሮ በርካታ ሰዎች ቢኖሩም የተለቀቁት ገንዘብ የተከፈላቸው ውስን ሰዎች ነበሩ ብላለች ከቢቢሲ ጋር በነበራት አጭር ቆይታ። በአሁኑ ወቅት በሊቢያ የምትገኝ ሲሆን ድካምና ሕመም ላይ እንደሆነች የምትናገረው ነሂማ ድምጿም የተረበሸ እንደሆነ የሚያስታውቅ ሲሆን ከዚህ በኋላ ምንም እንደሚፈጠር አላውቅም፣ በስልክ መደወልም ሁሉ ነገር ያስፈራል ስትል ጭንቀት ላይ እንደሆነችና ማውራት እንደሚከብዳትም ተናግራለች። Refugees in Libya የተባለው በሊቢያ የሚገኙ ስደተኞች ጉዳይ የሚከታተለው ተቋም ነሂማ ታግታ በነበረችበት ወቅት በኤክስ ገጹ ወይንም በትዊተር ገጹ እንዳስታወቀው ነሂማና ሌሎች ስደተኞች በታጣቂዎች ቁጥጥር ስር በምትገኘው ኩፍራ በምትባል ግዛት ውስጥ እንደነበሩ አስታውቆ ነበር። የነሂማ እህት ኢፍቱ ጀማል ነሂማ ከ8 ወራት በፊት ነበረ ከሻሸመኔ ከተማ የ11ኛ ክፍል ትምህርቷን አቋርጣ ወደ ሊቢያ የተሰደደችው ስትል ለቢቢሲ ተናግራለች። ፎቶዎችና ቪዲዮዎች ይልኩልናል፣ ስቃይም ስትቀበል ያሳዩናል፣ የድምፅ መልእክትም ልከውልናል። እህታችን ደግሞ እንዲህ ትለን ነበረ፣ ገንዘብ ላኩላቸውና ይልቀቁኝ፣ ካልሆነ ግን ይገድሉኛል ስትልም ይሰማ ነበር ብላለች። Refugees in Libya የሚባለው ተቋም የ20 ዓመቷ ነሂማ ጀማል ባለፈው ግንቦት ሊቢያ ከገባች ከቀናት በኋላ ነው በታጣቂዎቹ እጅ ውስጥ የገባችው ሲል ዘግቦ እንደነበር ይታወሳል። በቁጥጥር ስር ከዋለች በኋላ ስቃይ ሲደርስባትና ስትደበደብ የሚያሳዩ ፎቶዎችና ቪዲዮዎችም ለቤተሰቦቿ ተልከዋል። የሰብአዊ መብት ተሟጋች በሊቢያ እየተካሄደ ያለውን የባርነት ንግድ ዓለም ረስቶታል ሲል ዓለም አቀፉን ማህበረሰብ ይወቅሳሉ። የመብት ተሟጋች ቡድኖችም ሊቢያ በተለይ ለጥቁር አፍሪካውያን ስደተኞች መካነ መቃብር ሆናለችም ሲሉ ይዘግባሉ። አክለውም መሰል የእገታ ድርጊቶች የሚፈጽሙ ታጣቂዎች ለምንድን ነው የማይጠየቁት ሲሉ ይጠይቃሉ። በርካታ ኢትዮጵያውያንና ሌሎች የአፍሪካ ሀገራት ስደተኞች ሕይወታቸውን ለመቀየር በሚል ወደ አውሮፓ በሚያደርጉት ጉዞ የሜዲትራኒያንን ባህር ከማቋረጣቸው በፊት ሊቢያን ይረግጣሉ። አጋቾቹ ነሂማ እንድትለቀቅ 6000 ዶላር እንዲከፈላቸው ጠይቀው የነበረ ሲሆን ለነሂማ ቤተሰብ የተላኩ ቪዲዮዎችም ስደተኞቹ በአሰቃቂ ሁኔታ ውስጥ እንደሚገኙም ያሳዩ ነበር። ነሂማም እጅና እግሯ ተጠፍሮ አፏ በጨርቅ ታፍኖ ትታያለች። ስቃይ ሲደርስባትና ደም በደም ሆና የሚያሳዩ ቪዲዮዎችና ፎቶዎችም ነበሩ። ድርጅቱ በለቀቃቸው ቪዲዮዎችና ፎቶዎች ላይ ነሂማ ብቻ ሳትሆን 50 ገደማ ሌሎች የአጋቾች ሰለባዎች ከጀርባዋ ተደርድረው ይታዩ ነበር።
ተማሪ የነበረችው ነይማ ከኦሮሚያ ክልል ሻሸመኔ በአዲስ አበባ በኩል አቋርጣ ወደ ጎንደር በማምራት ከኢትዮጵያ በመውጣት ነበረ ወደ ሊቢያ ያቀናችው። ኢትዮጵያ ውስጥ የምታውቃቸው ግለሰብ ስራ አለ ብለዋት ነበረ ወደ ሊቢያም ያቀናችው። በወቅቱ ለልጁ ወይንም ይዟት ለወጣው ልጅ የከፈለችው ገንዘብ ባይኖርም የተወሰኑ ጓደኞቿን ግን አጥታ ነበረ ሊቢያ የደረሰችው። አዲስ አበባ የተዋወቀቻቸው ሁለት ኢትዮጵያውያን ወንዶች በሰሐራ በረሃ በውሃ ጥም ሕይወታቸው አልፏልም ብላለች። ሰውነታቸው ዝሎና ደክሞ የሞቱ ጓደኞቻቸውን ለመቅበር ጉልበትም አልነበረንም የምትለው ነሂማ ከኢትዮጵያ መውጣቷ የሚያስቆጫት ቢሆንም ከዚህ ሁሉ ስቃይ በኋላ ወደ አገር ቤት የመመለስ እቅድ ግን የላትም። እንደ አምላክ ፈቃድ ሌላ አገር ነው የሚሄደው ብላም ተናግራለች። ነገር ግን ሌሎች ስደትን አማራጭ ለሚያደርጉ አገራቸው ውስጥ ቢቀመጡ ይሻላቸዋል። መንገድ ላይ በሽታ አለ፣ ሞት አለ፣ ብዙ ጓደኞቼ መንገድ ላይ ሞተዋል ብላለች። የነይማ ቤተሰቦች ቢቢሲ ከዚህ ቀደም ባናገራቸው ወቅት ቪዲዮዎችና ፎቶዎች ተልኮላቸው የማስለቀቂያ ገንዘብ እንዲከፍሉ ማስጠንቀቂያ እንደደረሳቸውም ገልጸው ነበር ይላል የዛሬው ሰበር ዜናችን። እጅግ በጣም ደስ የሚል ዜና ነው በእውነት። የመጀመሪያው ደስ ያሰኘኝ ነገር በህይወት የመለቀቋ ነው። ህይወት አንድ ጊዜ ናት። አንዴ ተፈጥራ ትመጣለች፣ አንዴም ትኖራለች፣ ለመጨረሻም አንዴ ትሰናበታለች። ስለዚህ ዳግም የማትገኝ ህይወቷን ማትረፍ መቻሉ አንድ ነገር ደስታን የሚያጭርና ደስ የሚል ሆኖ ሲገኝ፣ በሌላኛው ጎን ሲታይ ደግሞ ሰውን ሰው እያገተው ከሰው ላይ ገንዘብ የመቀበል ወይም ደግሞ ከሌላቸው ሰዎች ላይ እያስጨነቁ ገንዘብን ተቀብለው መስራትን ትተው ህይወታቸውን በዚህ በውንብድና ስራ ላይ የሚመሩት ሰዎች ግን እግዚአብሔር ልቦናቸውን ይመልስ እላለሁ። የዛሬው ሰበር ዜናችን ይህን ይመስል ነበር። የአዳም ቲዩብ ቤተሰቦች like፣ share፣ subscribe ማድረግ እንዳትረሱ። ቻናሉን ለማሳደግ የበኩላችሁን ጥረት አድርጉ እላለሁኝ። እውነት ለመናገር ይህን ቻናል ለማሳደግ ብትተባበሩኝ በጣም ደስ ይለኛል። ስላዳመጣችሁኝ አመሰግናለሁ። በሌላ ፕሮግራም እንገናኛለን። መልካም ጊዜ።